ከለከሉ። እሱም ሆስፒታል ላይ ምንም አይነት መረጃ እንዳይሰጥ ሁሉንም ከለከሉ። እህቴም ብትሄድ ወንድሞቼም ቢሄዱ ዘጉ፣ ሁሉም ጋር። እኔ ለህይወቴ እፈራለሁ፣ ልጆቼን ላሳድግበት አለ። በማን ስም እንደሚያስፈራሩን ታውቃለህ? ድንቁ ደያሳ እያሉ ነው የሚያስፈራሩ። ያው ጣቢያም ላይ ፖሊሶች ይሄ face to face ያሉኝ ነገር ነው። ዝም ብለሽ ነው አንቺ ከትልቅ ከመንግስት ጋር እየተሟገትሽ ነው ያሉኝ። በዚህ መሀል እነሱ ምስክሮችን የፍትሐ ብሔሩን ምስክሮችን ምናምን እያሰሩ እያስፈራሩ ነው። እና ፍትሐ ብሔሩ ላይ ማንም ምስክር አይቀርብልኝም። ማንም ወዶ የመሰከረልኝ የለም። የልጅነት ጥያቄ ልክ እኔን ካሳሰሩ በኋላ ብሩሾች፣ የፀጉር ማበጠሪያዎች ምናምን ያስቀመጥኳቸው አሉ። እነሱም በሙሉ ነው የሰዋወሩት። ሽንት ቤት ነው ተገላ ተቆራርጣ የተገኘችው አሉ። እዛው እዛው ቤት ውስጥ አሁን እንግዲህ የሚኖሩት እነሱ ናቸው።
እዛው ቤታችሁ?
ከዛ እኔ እንድታሰር፣ ጠበቃዎች እንዲታሰሩ፣ ወንድሜ እንዲታሰር፣ ወንድሜን ከክፍለ ሀገር ካምቦ ድረስ አምጥተው ብር ሰጥተህ ያስገደልክ አንተ ነህ። ነርስ ታስራለች። ጉቦ ተሰጥተኝ ነው በይ ተብላ 15 ቀን አራስ ደሟ ሳይደርቅ አራስ ነርስ አምጥተው አስረዋታል። በፔንሳ ብልቱም ብዙ ብዙ ነገር ነው፣ እንዲህ ነው የማይባል ብዙ ነገር አድርገውታል።
እውነትሽን ነው።
ብዙ አሁን ጠያቂ እስካጣ ድረስ ሌሊት እያወጡ ለብቻው ጨለማ ቤት ላይ ተገርፏል። ብዙ ነገር ተደርጓል። አሁን እራሱ ያለበትን ሁኔታ አላውቅም።
አሁንም የት እንዳለ?
ደፍሬ ስለማልጠይቅ የሆነ ሁኔታ ብዙ ብዙ ነገሮች ተደርጓል አለ። ግን በቃ እንዳታናግሪኝ አንቺ ብዙ ማለት ሌላኛዋ ሴት ስትነግረኝ ብዙ እንዲህ ነው ብዬ ሚዲያ ላይ የማልነግረው ነገር ነው የተደረገው።